ምን ሆናለች ሴትየዋ? እንዴት ሆናችሁ እያልኩሽ እኮ ነው። ንገሪኝ እንጂ።
ጭነው ሊወጡ ሲሉ ለጥቂት ደረስንባቸው።
ምቀኛ እኮ በጣም አሪፍ ነገር ነው። አንዳንዴ ፈዘዝ ብለሽ እንኳን ቢሆን ነቃ ያደርግሻል።
ከእሷ ጋር ስለገጠመ ነው የተበላሸው። So what? እሷም ከሌላ ገንዘብ ወዳድ ጅቦች ጋር ስለገጠመች ነው የተበላሸችው። So what?
2,000 ብር ገዝተህ 120,000 ብር መሸጥ ተአምር አይደል?
ተአምር ነው ባዩሽዬ። እኔ እኮ የሆነ የተቀባሽው ነገር አለ የምልሽ ዝም ብዬ ይመስልሻል?
ያንተን ያንድያውን ድሟ ልጅ ከእሷ ጋር ወንጀል ውስጥ እንዲዘፈቅ ማድረግ ነበረባት።
ይህን 30 ዓመት ያለፈውን አውደልዳይ ዱርዬ እንዴት ነው እገሌ አበላሸችብኝ እገሊት አበላሸችብኝ ማለት የሚቻለው?
ኧረ ተው ማቲ ተው። ምንድን ነው እንዲህ አይነት ነገር?
ምን አጠፋው እኔ ምን አጠፋው?
Hello ፊሽ፣ እኔማ ስልክን ብለው ብሎ እምቢ አለኝ እኮ። እኔማ ልወጣ ነው በቃ። አሁን ብትወጣ እኩል የምንደርስ ይመስለኛል። Okay እሺ ቻው።
ለምንድን ነው ስርዓት የማይኖርሽ ወዲት? ምን ድረስ ነው ልታገስሽ የሚገባኝ?
ይቅርታ በእናትህ ጌራዬ፣ የመብራት ካርዳችን balance ጨርሶ የግድ ዛሬ ማስሞላት ስለነበረብኝ ነው። ቦታውን father mother ማያውቁት።
እኔ ስለ እናንተ ቤት የመብራት ካርድ ምን የሚያገባኝ ነገር አለ? ወዲት ከዚህ በፊት ከአንዴም ሁለት ጊዜ ነግሬሻለሁ። ምንም አይነት ምክንያት ከ rehearsal እንድትቀሪም ሆነ እንድትዘገይ ሰበብ ሊሆንሽ አይችልም።
ምን ላድርግ ጌራ፣ ዛሬ አርብ ነው፣ ነገ ጠዋትም ልምምድ አለን። እስከ ሰኞ ድረስ በጨለማ ተውጠን እንክረም።
ለምን በአሳ ነባሪ ተውጠው ሆድ ውስጥ አይከርሙም? ያ የኔ ችግር ነው እንዴ?
ያለኝ አጭር ጊዜ ነው። That's my problem። እንዴት ነው የማይገባሽ?
ይገባኛል እኮ አሁን እንኳን ብዙ እንዳላረፍድ በኮንትራት ታክሲ ነው የመጣው።
በኮንትራት ታክሲ መጣሽ፣ በ charter አውሮፕላን መጣሽ፣ አርፍደሻል። ከአንድ ሰዓት በላይ አርፍደሻል።
አውቃለሁ ጌራ። በቃ የዛሬን ብቻ ይቅርታ አድርግልኝ።
ወድጄ ነው ይቅርታ ማደርግልሽ። ይቅርታ አላደረኩልሽም ማለት እኮ ተናደድኩብሽ ወይም ተቀየምኩሽ ማለት አይደለም። Decast አደረኩሽ ማለት ነው።
ወየ ጉዴ! አልደግሞም አልኩ እኮ ጌራ።
አሁን በኋላ ድገሚውና try me።
ቻው አጎቴ፣
እንዴ ወዴት ነው ገና በጠዋቱ?
ቀጠሮ አለኝ። ደህና ዋል።
ደህና ዋይ ኤፊ።
አቤል፣ በህልሜ እኮ ነው። ምን ነው በእውኑ ያደረግኩት አስመሰልከው?
ለእኔ ግን ያው ነው። በህልምሽ የምታየው እኮ በእውንሽ የምታስቢው ነው። ሌላ ከየት ይመጣል መሰልሽ?
እንዴት በእውንሽም እንዲህ ስምሽ ትፈልጊያለሽ እያልከኝ ነው?
ታዲያ ሌላ ምን እንድልሽ ትፈልጊያለሽ? ስለ ልጁ እንዲህ አይነት ነገር በውስጥሽ የምታስቢ ካልሆነ በቀር በህልምሽ ሲስምሽ ልታያት
ኧረ ቆይ አንተ ግን በህልም ሴት ስም አታውቅም? ከኔ ውጪ ማለት ነው።
እንኳን ከአንቺ ውጪ አንቺንም ቢሆን በህልሜ ስምሽ አላውቅም።
እውነትህን ነው?
አዎ እውነቴን ነው። ምኑ ነው የገረመሽ?
ለመሆኑ በህልምህ ሳይተኝ ታውቃለህ?
እንዴት አላውቅም። ምን አይነት ጥያቄ ነው የምትጠይቂኝ?
እና ምን ስናደርግ ነው? በታክሲ ስንሄድ፣ ልብስ ስናጥብ፣ ቤት ስንወለውል እና ምን ስናደርግ ነው በህልም የምታየኝ? የኔ አላሚ።
አሁን ወሬ ማስፋቱን ተይና የጀመርሽውን ብቻ ጨርሽ። ከሳመች በኋላስ ተያይዘን አልጋ ላይ ወጣ እንዳትይኝ ብቻ።
Hi ዮዲት።
Hi።
Ready ከሆንሽ ይህንን ትዕይንት ትንሽ ስሩበትና አዲስ ትዕይንት እንጀምራለን። Scene 7ን ማለት ነው።
ኧረ እኔ ትንሽ የሻይ break ምናምን እፈልጋለሁ።
ምን ተሰርቶ ነው break የሚያስፈልገ? ገና መጀመራችሁ አይደል እንዴ?
ምን ማለት ነው? ገና መጀመራችን አይደለም። ስድስቱንም ትዕይንት ነው ደጋግመን የሰራነው።
አሃ ስድስቱንም ትዕይንት።
ምን ነው አንቺ ስትቀሪ አፋችንን ከፍተን ቁጭ ብለን መጠበቅ ነበረብን?
አረ ለምን dialogue ኦቼን ከኔ በላይ ምጥጥ አድርገሽ ቁጭ ያልሽው አንቺ እያለሽ ምን ችግር አለው?
ምን ነው ይሄንን ምጥጥ አደረግሽው የሚለውን ቃል ደጋገምሽው? የሆነ የሰጋሽበት ነገር ያለ ይመስል።
ለመስጋት ከበቂ በላይ ምክንያት አለኝ። አድፍጠሽ ምን እንደምትጠብቂ እያወኩ ብሰጋ ምንድን ነው የሚገርምሽ?
አንቺ እባክሽ ችግር አለብሽ። ውስጥሽ ንጹህ ስላልሆነ በጎ ነገር ማየት አትችይም።
ነው በጎ ነገር።
እንዳስሻሽ ማሰብ ትችያለሽ። ከ15 ደቂቃ በኋላ እዚህ መድረክ ላይ ላገኛችሁ እፈልጋለሁ።
አባዬ አንድዬ ነው የደወለው፣ ሊያናግርህ ይፈልጋል።
ምን አባቱ ሊያናግረኝ የሚፈልገው? ተኝቷል በይው።
እንዴ በረንዳ ላይ እንዳለህ ነግሬዋለሁ እኮ።
ሄሎ፣
Hello አባዬ፣ እንደምን አለህልኝ?
ደህና ነኝ። አንተስ ደህና ነህ?
አለሁልህ አባዬ። ቤተሰብ ሁሉ ደህና ነው?
ቤተሰቡ ምን ይሆናል? ደህና ነው።
ቤዚስ እንዴት ናት?
ምን ማለት ነው? እንዴት ናት ማለት? እንዴት ናት ልበልህ?
ማለቴ ባለፈው የልደቷ ዕለት ደውዬ ያናገርኳት ጊዜ ስሜቷ ጥሩ አልነበረም። በጥሩ ስሜት አይደለም ያናገረች።
አሃ፣ በጥሩ ስሜት አለማናገሯም ገረመህ ማለት ነው።
እንዴ አባ፣ ቢያንስ እኔ እናንተ ተነጋግረን የለ እንዴ? ለምንድን ነው እውነቱን ነግረህ የማታረጋጋት?
ምንድን ነው እውነቱ?
ምንድን ነው እውነቱ ትለኛለህ እንዴ አባ? ጣጣ ፈንጣጣህን ጨርሰህ ወደ አገር ግባ አልከኝ። ልመጣ እየተዘጋጀው ነው። ይህንን ብትነግራት ምንድን ነው ችግሩ?
ይሄንን ልነግራት አልችልም። ምክንያቱም እኔም አላመንኩህም።
እንዴት ነው የማታምነኝ አባ? ቢያንስ አንተን እንዴት ዋሻለሁ?
ዝም በል አንተ ዝም በል። እኔ መዋሸት ነው እሷ መዋሸት ነው የሚከብደው። አንድ ፍሬ ሕፃን በአንተ ናፍቆት መንምና ብትሞት በኋላ የማን ያለ ልትል ነው? እንዴት ነው ህሊናህ እንደዚህ የደነበዠው?
እመጣለሁ አልኩ እኮ አባ። ለምንድን ነው ሁላችሁም ችግር የማይታያችሁ?
አይ ማን ላይ ነው የምታላዝነው? ከአንተ ችግር በላይ የህፃኗ ችግር ነው ለእኛ በቅርብ የሚታየን። ገባህ?
እሺ አባ፣ በቃ ስልኩን ዝጋው።
ስልኩን ዝጋው አይደለም ትመጣ እንደው እናና ልጅህን አድን፣ እኛንም ከጉድ አውጣን። ምን ይላል ይሄ?
እሺ አልኩ እኮ አባ።
እዚያ ሆነህ የምታንጠባጥበው እንባ የሚያድናት እንዳይመስልህ። ገባህ?
እስቲ ንገረኝ እኔ ያላሚ።
አሁን ወሬ ማስፋቱን ተይና የጀመርሽውን ጨርሽልኝ። ከሳመሽ በኋላስ ተያይዘን አልጋ ላይ ወጣን እንዳትይኝ ብቻ። አትገልፍጭ። ከሳመሽ በኋላ የሆነውን ንገሪኝ።
ከሳሚ በኋላ ከእንቅልፌ ነቃው ብልህስ?
አልነቃሽም፣ አትዋሽ። ወዴት ነው ሽል የምትይው?
አቤል ህልሙ የኔ ነው ያንተ? ነቃ አልኩህ እኮ።
አልነቃሽም። ብትነቂማ ኖሮ ገና በህልምሽ ሳይስምሽ ትነቂ ነበር። ይልቅ መንሸራተቱን ተይና የጀመርሽውን ጨርሽ።
No no፣ እዚህ ጋማ መሳቅ የለብሽም። አቤል እኮ አምርሯል አይደል እንዴ?
አመረርም አላመረርም እኔ እዚህ ጋር መሳቅ እንዳለብኝ ነው የሚሰማኝ። ስለዚህ ስቃለሁ።
አይደለም ዮዲት?
ስቃለሁ አልኩሽ፣ ስቃለሁ። እኔም በገባኝ መንገድ መስራት መብቴ መሰለኝ። ካልሆነም ዋናው ዳይሬክተር የኝና እዚህ ጋር መሳቅ የለብሽም ይበለኝ።
Okay እሺ፣ ቀጥሉ። ፊሊ፣ ይልቅ መንሸራተቱን ተይና ከሚለው ግባላት።
ይልቅ sorry፣ እዚህ ጋር ይልቅ መንሸራተቱን ተይና ከሳመሽ በኋላ የሆነውን ንገሪኝ።
እንዴ አቤል ዛሬ ምን ሆነሃል? ጨርሶ የማላውቅ ሰው እየሆንክብኝ እኮ ነው።
አዎ አታቂኝም። ብታቂኝማ አለኝ የምለው ጓደኛዬ በህልምሽ እንደ ሳመሽ ልትነግሪኝ አትደፍሪም ነበር።
Come on፣ እንደዚህማ አታሾፊም ዮዲት። ነው ወይስ እኔን ያበሳጨሽ መስሎሽ ነው?
እያየሽ ያለሽው ነገር የሚያበሳጭሽ ከሆነ መበሳጨት መብትሽ ነው። እኔ ግን በገባኝ መንገድ ስራዬን እየሰራ ያለው መሰለኝ።
ከምርሽ ነው? ይሄ ትዕይንት እንደዚህ ነው የገባሽ?
አዎ እንደዚህ ነው የገባኝ። ወደፊት ፈንግለሽኝ ቦታዬን ስትይዢው አንቺ በገባሽ መንገድ ትሰሪዋለሽ።
ለጊዜው ግን
እዚህ ቤት ምንድን ነው እየተካሄደ ያለው? ረዳት አዘጋጅ ነች አይደል? ለምንድን ነው የማትሰሚያት? የምትልሽን ስሚያት።
አልሰማትም። እስካልመሰለኝ ድረስ አልሰማትም። አንተ ደግሞ ምን የሚሉ አቃጣሪ ነክ?
ትሰሚኛለሽ? ለአንዴና ለመጨረሻ ጊዜ ነው የማስጠነቅቅሽ። ከዚህ በኋላ ይህንን መጅራጣ ምላስሽን አወናጭፍብሃለሁ ብትይ ዘመዶችሽ እንኳን መልክሽ እንዲጠፋባቸው አድርጌ ነው የምጠፈጥፍሽ።
ተው እንጂ።
ባትፈታተኝኝ ይሻልሻል።
አይገርምህም? ምንም አታመጣም። እሺ
ምንም አላመጣም።
ልታሳብዱኝ ነው እንዴ?
አንቺ ምን ያሳብድሻል? የሚያብድ ያብዳል እንጂ።
እስቲ እናያለና ማን እንደሆነ አባጁ ማን እንደሆነ አሳባጁ በቅርቡ ይታያል እኮ።
Okay። በዚህ አይነት መቀጠል ስለማንችል የዛሬው ፕሮግራም ተሰርዟል። እኔ ለዋናው ዳይሬክተር ሪፖርት አደርጋለሁ። መሄድ ትችላላችሁ።
ደህና አደርሽ?
ኦ መሳይና ወይንሸት እንዴት ናችሁ?
ደህና ነን። እትዬ ውባለም ከእንግዳ ጋር ናት እንዴ?
እንግዳስ የላትም፣ ስልክ ይዛ ነው። ስጨርስ ትገባላችሁ። እስከዛ እሷ ላይ አረፍ በሉ።
No no፣ ይሄ ጊዜ ሊሰጠው የማይገባ ትልቅ ችግር ነው። ስለዚህ በቀጥታ ወደ እኔ ላካትና ዝርዝሩን ከእሷ ከራሷ አልስማው። ዛሬ ከሰዓት ወይም ነገ ጧት ብትመጣ ታገኘኛለች። ይኖረዋል። መፍትሄ የሌለው ነገር ምን አለ ብለህ ነው? ምንም ችግር የለም። ስራችን አይደል እንዴ? አአ እሷኛዋን የመለስናት ምክንያት ስለነበረን ነው። አዎ፣ በዚህ ጉዳይ ላይ ምንም ልንረዳት ስለማንችል መልሰናታል። የዚችኛዋ case ግን የተለየ ነው። እናም በደንብ ልንረዳት የምንችልበት መንገድ አለ። አዎ፣ ግን መዘግየት የለባትም። Okay fine። ደህና ዋል።
እነ መሳይ መጥተዋል፣ ላስገባቸው።
አዎ ይግቡ።
መግባት ትችላላችሁ።
እሺ እሺ። መሳይና ወይንሸት እንዴት ናችሁ? እንዴት ነሽ መሳይ? እሺ please። እሺ፣ የቆሎ ቢዝነስ እንዴት ነው? ወይኔ ያዋጣል?
ያዋጣል። አንዳንድ ሰዎች አላሰራም አሉ እንጂ።
አንድ ቢዝነስ ሲደራ ምቀኛ መች ይጠፋል
አይደል?
በነገራችን ላይ መሲ የምስራች ስላለሽ ቢሮ ድረስ ነይ ስልሽ ምን ተሰማሽ?
እኔ እንጃ፣ ጥሩ ዜና እንደሚሆን ብቻ ነው የገመትኩት።
አቤት፣ ምን ልታዘዝ?
አይስክሪም።
በ cone ይሁን በ cup?
በ cup።
እሺ፣ ላንቺስ?
ለእኔም እንደዛው። Thank you።
ሁለት አይስክሪም በ cup።
አይ ቤዚ፣ በቃ እኔንም አይስክሪም ሱሰኛ አረግሽኝ ማለት ነው አይደል?
ታዲያ አይስክሪም አሪፍ አይደል?
እሱማ ነው፣ ግን Black Forest ኤን አስረሳሽኝ ማለቴ ነው።
እሱንማ ከተውሽው ስንት ጊዜሽ።
ኧረ እሱንማ አልተውም። እንደውም በኋላ ስሄድ takeaway አዘጋጅላችኋለሁ። እንዳታስቀሪኝ፣ በኋላ እንዳታስረሽኝ ደግሞ።
ይሻልሻል።
እኔ ምልሽ ቤዜ፣ ባለፈው የሰጠውሽን የአና ማስታወሻ መጽሐፍ አነበብሽው እንዴ?
ቀላል አነበብኩት።
እንዴት ነው ወደድሽው?
በጣም።
Wow በጣም ደስ ይላል። እኔም እንደምትወጂው ጥርጥር አልነበረኝም።
አንዴ መሰለሽ አነበብኩት፣ ደግሜዋለሁ።
በጣም ደስ ይላል። ለነገሩ በጣም ስለምትወጂው ትደጋግሚዋለሽ፣ መቼም አትጠግቢው።
አዎ በጣም ደስ የሚል መጽሐፍ ነው።
አይገርምም ግን አና ገና በ13 ዓመቷ ያንን ሁሉ ጉድ መጻፏ almost በአንቺ እድሜ ማለት እኮ ነው።
ለዛ ነው ልክ 13 ዓመት ሊሞላኝ ሲል ጠብቀሽ ያና ማስታወሻን gift የሰጠሽ።
አዋ ቤዚዬ፣ አየሽ ሁሉንም ነገር ልክ ባና ቦታ ሆነሽ ለመረዳት ትክክለኛ እድሜሽ እኮ ስለሆነ ነው
እኮ።
አስቢው እስኪ አንዲት የ13 ዓመት ወጣት ያንን ሁሉ ሰቆቃና መከራ መቋቋም ከቻለች የሰው ልጅ በተፈጥሮ ምን ያህል ብርታት ነው የተቸረው? ምንም አይቻል ነገርም እንደሌለ ነው ያሳየችን አይደል እንዴ?
አዎ ግን
አየሽ ቤዜ፣ ሰዎች ዓለምን ፍንትው አድርገው ለማየት ግዴታ 60ና 70 ዓመት መኖር የለባቸውም። አና ገና በ13 ዓመቷ ስለ ዓለም፣ ስለ ሰው ልጆች፣ ስለ ፍቅር፣ ስለ ጦርነት በቃ እኮ ምን ያላለችው ነገር አለ? ምን ያልጻፈችው ነገር አለ? በጣም ብዙ ነገር። በጣም እኮ ነው የሚገርመው።
ልክ ነሽ እሙዬ። ግን
ግን ምን?
ለምንድን ነው መጽሐፏ መጨረሻ ላይ ሰዎች ከስረ መሰረታቸው ጥሩዎች ናቸው ብዬ አምናለሁ ያለችው? እንዴት ያን ሁሉ መከራ ያደረሱባትን ሰዎች ጥሩ ትላለች?
አቶ አላዛርና ሚስቱ ያለምንም አንጃ ግራንጃ ህፃኑ ያንቺ መሆኗን አምነዋል።
እውነት?
አዎ፣ ትላንት ለፖሊስ ቃላቸውን በዝርዝር ሰጡ።
ተመስገን።
አይዞሽ መሲ፣ አሁንማ ማልቀስ የለም እንዴ መሲ፣ በፈጣሪ ፈቃድ ሁሉም ነገር ጥሩ ሆኗል።
እውነት እውነት ሁሉ አልመስልሽ እያለኝ ነው።
ከዚህ በኋላ የሚሆነው ምን መሰላችሁ? አቃቢ ሕግ ሁለቱም ላይ የወንጀል ክስ መስርቶባቸዋል። ፍርድ ቤቱ ውጭ ሆነው እንዲከራከሩ በሰጣቸው የዋስ መብት መሰረት ነገ ከጣቢያ ይለቀቃሉ። ስለዚህ ነገ አንቺም ልጅሽን ጣቢያ ሄደሽ መረከብ ይኖርብሻል ማለት ነው።
ኧረ እረከባለሁ። ነክቶልኝ ነው። እንኳን እግዚአብሔር ልጄን መለሰልኝ እንጂ ነገ ጠዋት ማን ሊቀድመኝ?
ጠዋት ልክ በዚሁ ሰዓት እዚሁ እንገናኝና አብረን ጣቢያ እንሄዳለን።
እሺ እትዬ ባለም፣ እኔ እንግዲህ ምን እንደምልሽ አላውቅም። እግዚአብሔር እንደሚከፍል አድርጎ ይክፈልሽ እንጂ እኔ አንቺን የማመሰግንበት ቃልም የለኝ። እትዬ ባለሙች እንደገና ነው የፈጠርሽኝ።
ምንም አይደል መሲ፣ ይሄ እኮ ስራዬ ነው።
ይሄ መልአክ ስራ እንጂ የሰው ስራ አይደለም።
ለማንኛውም ነገ ጠዋት እዚሁ እንገናኝ።
ለአንቺ ጥያቄ ግን እኔ እንደገባኝ ላስረዳሽ። ከስር መሰረታቸው የሚለው ቃል ላይ ነው ሁሉም ነገር ያለው። ሰዎች ሁሉ ከስር መሰረታቸው አይደለም የምትለው?
አዎ።
ጎሽ፣ ከስር መሰረታቸው ማለት አምላክ ሲፈጥራቸው የአካባቢ ተጽዕኖ ሳያበላሻቸው፣ ሁኔታዎች ሳያስገዷቸው ወዘተ ማለት ነው። Okay።
Okay።
ለዚህ ነው የሆነ ሁሉ እንዳለ ሆኖ አሁንም ቢሆን ሰዎች ከስር መሰረታቸው ጥሩዎች ናቸው ብዬ አምናለሁ ያለችው። ምናልባትም ይህ አባባሏ ይመስለኛል በመላው ዓለም እንድትወደድ ያደረጋት።
እንዴት?
ቆይ እሺ፣ በአና ማስታወሻ መጽሐፍ ላይ የተለያዩ ታዋቂ ሰዎች የየግል አስተያየታቸውን የጻፉትን አንብበሻል?
አዎ።
Thank you። ታዲያ ጀማኔ ስለ አና ምንድን ነበር ያለችው? እኔ ከአና ሌላ የማውቀው ክርስቶስን ብቻ ነው። ክርስቶስ መስቀል ላይ ተቸንክሮ የሚሰሩትን አያውቁምና ይቅር በላቸው ማለት የቻለ አይደል ያለችው?
አዎ።
በቃ አና ማለት የዚህን ያህል ጥልቅ ሰው ናት። ስለዚህ ቤዚ እያንዳንዱን ነገር በዚህ ከተተረጎምሽው እመኚኝ አና የዘላለም ጓደኛሽ ትሆናለች።
ውይ የመቼሽን ነው እሙዬ? Already ጓደኛ ይሆናለች እኮ።
ውይ በጣም ደስ ይላል። እኔ ራሴን ነበር ስጠብቅ የነበረው።
አረ የኔን ትተሽ ሰርኪን ባየሽልኝ እንደ መጽሐፍ ቅዱስ ከእጇ የለኝም ብልሽ ታምኚኛለሽ? ማንበብ ስፈልግ ራሱ በስንት መከራ መሰለሽ መቀበላት።
ውይ በጣም ደስ ይላል። ይገርምሻል፣ እኔም የዛን ጊዜ የአናን ማስታወሻን ገና ሳነበው የዚህን ያህል ስሜት ነበር የተሰማኝ። አሁን ራሱ በቃ ስለ አና ሳወራ still እንደዚህ አይነት ስሜት ነው ያለኝና በጣም ደስ ይላል።
ግን እርግጠኛ አትሁን ፊሽ። ሊዛ አፏ ይፈጥናል እንጂ ውስጡ ያን ያህል ክፋት ያለው አይመስለኝም።
አይ ኤፊ፣ አታውቂያትም ማለት ነው። እንደውም አፏ ይሻላል፣ ውስጧ ነው አደገኛ።
እኔ እንጃ እንግዲህ ምን እንዳየባት አንተ ታውቃለህ። በበኩሌ አደገኛነቷ ታይቶኝ አያውቅም።
ኤፊ፣ አንቺ ሁለ ነገርሽ ቀጥ ያለ ነው። የተጠማዘዘ ነገር መች ይታይሻል?
እንዳይመስል የተጠማዘዘ ነገር ካለ እንዲሁም እንደኔ የሚያየው የለም
ኧረ ዝም በይ፣ የማላውቅሽ መሰለሽ እንዴ?
ስትል።
በቃ ክፋትን ማየት የሚችል አይን የለሽም።
ኧረ ተው ፊሽ፣ ስለ እኔ ከእኔ በላይ የምታውቅ ይመስልሃል?
አውቃለሁ ኤፊ፣ እንደዛ ባይሆንማ ሊዛ ውስጧ ንጹህ ነው አትይኝም ነበር። እንዲህ የሆነች መርገምት እኮ ናት።
Okay፣ ምን እንዳየህባት ለምን አትነግረኝም? ዝም ብለህ በደፈናው መርገምት ናት ምናምን ብትለኝ ለእኔ አይገባኝም።
የቱን ከየቱ ብዬ ልንገርሽ ኤፊ፣ በአጠቃላይ ነገረ ነገሯ ሁሉ በተንኮል የተሞላ ነው። በዚያ ላይ እልም ያለች ራስ ወዳድ ነች።
እኔ እንዲያውም እውነቱን ንገሪኝ ካልክ አንተ ለሷ ከዚህ የተለየ ስሜት እንዳለ ነው የሚገባኝ።
ከዚህ የተለየ ማለት?
አለ አይደል ከሷ ፍቅር የያዘ አይነት።
Jesus አብደሻል በል ኤፊ።
የመሰለኝን ነው የተናገርኩት። ልክ ላልሆን እችላለሁ።
ኧረ ይቅር ይበልሽ። እንዲህ አይታይሽም ከዚች ከናዚራ ጋር ፍቅር ሲይዘኝ?
ይሄ እኮ ናዝራ የመሆን ያለ መሆን ጉዳይ አይደለም ፊሽ። ፍቅር ከማንም ሊይዝህ ይችላል። አንድ ሰው የሆነ ነገሩ በኃይለኛው ከሳበ ናዚራነቱ ምናምንነቱ እስከማይታይ ድረስ ትታወራለህ እኮ አይደል እንዴ?
ምን ነው ብትተይኝ ኤፊ፣ ሺህ ጊዜስ ብታወር እንዴት ነው ከሊዛ ጋር ፍቅር የሚይዘኝ? ቀድሞ ነገር እሷ ስለ ፍቅር የሚገባት ይመስልሻል?
ለምን አይገባትም? ሰው አይደለች እንዴ? እኔ ከሁኔታችሁ የተረዳሁትን ልንገርህ፣ ሊዛ በጣም ትወድሃለች።
እ እንዴ ኤፊ፣ ከዚህ በላይ ኃጢአት ከማውራትሽ በፊት ብንለያይ ይሻላል አይመስልሽም?
ሰምተኛል። እሱማ ግድ ይለናል። እንዲሁም በጣም አመሸን። አጎቴ መቼም ግራ ነው የሚገባው።
ለምን?
እንደዚህ አምሽቼ አላውቅማ።
በቃ ግቢ ኤፊ። ኦ በነገራችን ላይ ነገ በብሔራዊ ሙዚየም ኤግዚቢሽን ይከፈታል። ማየት ትፈልጊያለሽ?
ደስ ይለኛል።
በቃ ጠዋት ላይ ደውልልሽና እዛው አካባቢ ሻይ ቡና እያልን እንቆያለን። ልክ የመክፈቻው ስነ ስርዓት ሲጀመር አብረን እንገባለን።
Okay።
Wow ደስ ይላል። እሺ የምትይ አልመሰለኝም ነበር። በቃ ደህና እደሪልኝ ኤፊ። Bye።
አመሸው አይደል አጎቴ? እግሬ ዛሬ መቼም አልተረፈም።
ምን ነው?
ኧረ ተወኝ ናኒ፣ ህፃን የሚያክል ጫማ ገዝተህልኝ። እኔ ለራሴ ረጅም ጫማ አልለመድኩ። የታደሉት ይደንሱበታል። እኔ ለመራመዱ በስንት መከራ መሰለክ።
አይዞሽ ትለምጂዋለሽ።
ኧረ ወደዛው ልቄ ልገላገል።